ሰው ሲንጫጫብሽ አንቺ ጎበዝ ሴት ነሽ። ሰው ሲያማሽ ጎበዝ ሴት ነሽ። ሰው በቃ ሲቀናብሽ አንቺ ጎበዝ ሴት ነሽ። የአንቺን ነገር ሲያወሩ ሲንጫጩብሽ፣ እቺ ልጅ እኮ እንዲህ ናት፣ እቺ እንዲህ ናት ሲሉሽ አንቺ ጎበዝ ሴት ነሽ። ምክንያቱም አንቺ ያኛው ወሬ እያዳመጥሽ ነው ስራሽንም ወሬሽንም ጠንከር አድርገሽ የምትሰሪው። ሴጣንም እንደዛ ነው። ሴጣን ሲፈትንሽ ሲነካሽ አንቺ ለምንድን ነው ይሄ መከራ የበዛብኝ ያልሽ ጸሎትሽን እየበርታሽ ትመጫለሽ፣ ታሸንፋለሽ። ስለዚህ ሰው ሲጮውብሽ፣ ሰይጣን ሲበዛብሽ፣ የሆነ ነገር ስለክፍሽ ጎበዝ ሴት ነሽ አንቺ፣ ጠንካራ ሴት ነሽ። ለሰይጣንሽም እጅ አትሰጪም፣ ለሰውም እጅ አትሰጪም። አንቺ ምን ማለት አለብሽ? ስራሽንም ጠንክረሽ መስራት፣ ጸሎትሽንም ጽልት አድርጊ። በሰይጣን በኩል ጸሎትሽን በርቺ፣ በሰው በኩል ስራሽን በርቺ። ይህን ሁለት ነገር ካረግሽ አሸናፊው ማን ነው? አንቺ ነሽ። በሰይጣን በኩል እሱን ለመሰበር ለሚፈተንተኝ ለሚመጣኝ ስትል ጸሎትሽን እያረግሽ እመቤቴ ማርያም ምናምን ስትይ ነው የምታሳልፊው። ሰውም እንደዚህ ሲበዛብሽ እኔ ጠንካራ ሴት ነኝ፣ ሰው ለምን ሀሜት በዛብኝ፣ ለምን ቀኑብኝ፣ እኔ ጎበዝ ስለሆንኩ ነው እያልሽ ስራሽን ጠንክረሽ ትሰራለሽ። ስለዚህ ሰው ካልቀናብኝ፣ ሰው ካላወራብኝ፣ እኔ ሰው ካልጫንጫብኝ እኔ ይከፋኛል። ሰይጣንም እንደዛ ካልፈተነኝ ይከፋኛል።
ፍቅርዬ ከዚህ በላይ ይገባሻል። የኔ ሳቂታ፣ የኔ ደስተኛ፣ የሴቶች በላይ ጠንካራ፣ ሁላችሁም ቢሆን ጠንካራ ሴት፣ ጎበዝ ታታሪም ሴት እናበረታታ። ሁልጊዜም ከሴቶች ጎን እንቁም፣ በጥንካሬያቸውን ጎን አብረን በድክመታቸውን ጎን ታጠገባቸው እንሁን እላለሁኝ። የእውነት ለመናገር በጣም ነው ደስ ያለኝ ፍቅር በዚህ ደረጃ ላይ ነገሮቹ እየተስተካከሉ መሄዱ በጣም ነው ደስ ያለኝ ማለት ነው። ጎበዝና ጠንካራ መሆን ውጤታማ ያደርጋል። ሰላም ዋሉልኝ። መልካም ቀን፣ ቸር ወሬ ያሰማል።